ሰላም ሰላም፣ እንደምን አላችሁ? የተወደዳችሁና የተከበራችሁ ውድ ኢትዮጵያኖች በመላው ዓለም የምትገኙ እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሰላማችሁን በያላችሁበት እግዚአብሔር ይባርካችሁ። ዛሬ የፈላፈል ወይም የጣዕምያ አሰራር ነው ይዤ የመጣሁት። እንደዚህ የፈላፈል አሰራር እንደዚህ የተነከረ፣ ታጥቦ የተነከረ ሽምብራ አለኝ። 1 ኪሎ ሽምብራ ትናንትና ነክሬ ነው አጥቤ የነከርኩት እና ዛሬ ያጠለልኩት። ሌላ ደግሞ እዚህ ጋር ሁለት ራስ ቀይ ሽንኩርት፣ ባዶናስ ወይም parsley አለኝ። እዚህ ጋር ደግሞ የምፈጭበት ማሽን አለኝ። አሁን እንዴት እንደምናዘጋጅ አብረን እናያለን። በባለፈው አጠባበሱን አሳይቼ ነበር፣ ግን አሰራሩን ስላላሳየኋችሁ አሰራሩ ከመጀመሪያው እንደዚህ ነው። ሽምብራ እንግዲህ እንደዚህ የኛ ብዙ የገጠር ልጆች ስለሆን እናውቃለን ብዬ አስባለሁ። ግን እዚህ ሀገር እንደዚህ ነው። የግማሽ ኪሎ ነው ታሽጎ የሚሸጥ። አሁን ወደ አሰራሩ እንሄዳለን። እንደዚህ እንጨምራለን። እዚህ ደግሞ ሽንኩርት እና parsley ትንሽ ትንሽ ነው የምንጨምረው፣ ምክንያቱም ከበዛ ሽንኩርቱ ዘይት ይጠጣብናል። ይሄ ደግሞ ያጠቁርብናል። ልክ እንደ ሳምቡሳ golden color መሆን አለበት። አሁን በመፍጨቱ ነው የምንሄደው። ይህን ይመስላል። አሁን እዚህ ጋር ጨምረውና ቦታው ስለጠበበኝ አሁን ይህ እንደዚህ ይህን ይመስላል። በጣም መድቀቅም የለበትም፣ በጣም መላምም የለበትም፣ ሽርክት መሆንም የለበትም። በጣም ሸርከት ያለ ነው። ይሄ እንደዚህ ነው። ሌላ ቤት ደግሞ በጣም አረንጓዴ ነው፣ ሸርከት ያለ ነው በጣም። የኛ እንደዚህ ነው። የየቤቱ ይለያያል። ይህን ይመስላል። አሁን ሁሉንም ስንጨርስ ተመልሰን እንገናኛለን። እንግዲህ እንደዚህ አዘጋጅቼ ጨርሻለሁ። ይህን ይመስላል። ይሄ አሁን 1 ኪሎ ነው። በዚህ አይነት የ freezer bag አለኝ ላስቲክ። በዚህ እየቋጠርኩኝ አስቀምጣለሁ ማለት ነው። የምፈልገውን ያህል አንዳንድ ቀን የምሰራውን ማለት ነው። ከዛ ይህን ስንሰራ በባለፈው ቪዲዮ ለመግለጽ እንደሞከርኩት የምትፈልጉትን ያህል ቀንሳችሁ፣ እኔ አሁን የምጠቀመው ትንሽ ይሄ ከአምስት ነው ማረገው። 1ዱን ኪሎ ከአምስት ቀንሰውና ከአምስት ከስድስት ሳምቡሳም ስላለ ለአንድ ቀን በቂ ነው። አንድ እንቁላል፣ ቁንዶ በርበሬ፣ ጨው፣ ትንሽ ነጭ ሽንኩርት አደርግና እና baking powder አድርጌ አገናኝቼ ለ30 ደቂቃ አስቀምጠውና ከዛ መጥበስ እጀምራለሁ ማለት ነው በዘይት። ይህንን ግን እንደዚህ በረዶ ቤት ነው ቋጥሬ ቋጥሬ ማስቀምጠው። ሌሎቹ ደግሞ እንቁላል አይጨምሩም፣ እንደዚሁ ቅመሙን ሁሉን አድርገው አድበልብለው በረዶ ቤት ያስቀምጡታል። የሁሉም ሙያ እየተለያየ ነው። እንደዚህ አይነት መቅረጫ ያለውም ካለ እንደዚህ ይጨምራሉ ማለት ነው። እንደዚህ እያደረጉ፣ እኔ ግን በእጄ ነው ማዘጋጀው። ይህ እንደዚህ አይነት ማለት ነው። እንደዚህ ነው። እንደዚህ አድርገው በረዶ ቤት ያስቀምጡታል። እኔ ግን እንደዚህ በላስቲክ እንደዚህ አደርግና ለአንዳንድ ቀን የሚያስፈልገኝን እንደዚህ በላስቲክ አደርገዋለሁ ማለት ነው። አድርጌ እመለሳለሁ። ተመልሼ መጥቻለሁ። ይኸው እንደዚህ አዘጋጅቼ ጨርሻለሁ። በቃ ይሄን አሁን በረዶ ቤት ነው ማስቀምጠው። እንግዲህ በየቤታችሁ አዘጋጅታችሁ እንድትሞክሩት ጋብዛችኋለሁ። በጣም ቀላል ነው። ሽምብራ ቀላል ነክሮ መፍጨት ነው። ከዛ በዘይት መጥበስ ነው። ቀላል ነው። ሀሳብ አስተያየታችሁን subscribe እያደረጋችሁ ስጡኝ። ሀሳብ አስተያየታችሁን አድርሱኝ። እንድታበረታቱኝ በዚህ አጋጣሚ ጠይቃችኋለሁ። ይሄ በሀገራችን ደግሞ የሆነ ያለው ነገር እግዚአብሔር አምላክ ሰላም እንዲያመጣ፣ ለሀገራችን ለታገቱ እህቶቻችን ሰላሙን እንዲያወርድ በያለንበት በእምነታችን እንድንጸልይ በዚህ አጋጣሚ አደራ ማለት ፈልጋለሁ። ያለኝን ማስተላለፍ ፈልጋለሁ። በጣም የታገቱ እናቶች ብቻ ሳይሆን ኢትዮጵያ ያልተጨነቀ ያልተረበሸ እናት የለም። የኔ እናት ሳይቀር እዚህ ሁሉ ረብሻ እንዳለ አይነት ነው። በቃ ሁሌ የምትጠይቀኝ እሱ ሰላም ነው እንደዚህ ነው ነው የሚሉት። በቃ ሁሉም ነው የተጨነቀ፣ የታገቱባቸው ብቻ አይደሉም። ዛሬ በሰላም ዛሬ ሰልፍ እያካሄዱ ነው። እንግዲህ እግዚአብሔር አምላክ ቸርነት እንዲያሰማ ወደ ቤተሰቦቻቸው እንዲቀላቅላቸው በዚህ አጋጣሚ በጸሎት ወደ እግዚአብሔር እንድንጮህ አደራ እላለሁ። አመሰግናለሁ። ሰላማችሁ በያላችሁበት ሰላማችሁ ይብዛ። Bye።